ሰላም ጤና ይስጥልኝ ውድ የአዲስ ዘይቤ ዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው የሀገራችንን ባህል ወግና የአኗኗር ዘይቤ በምናስቃኝበት በዚህ ዝግጅታችን የዕለቱን መሰናዶ ይዘንላችሁ መጣን። ሴራ የሲዳማ ሕዝብ ባህላዊ መተዳደሪያ ነው። በዘርፉ ላይ ጥናት ያካሄዱ የፎክሎር ባለሙያዎች ሴራ ማህበራዊና ኢኮኖሚያዊ ጉዳዮችን የሚዳኝበት ደንብ ስለመሆኑ ይናገራሉ። በአለባቸው ኬሚሶና በሳሙኤል ሃንዳሞ ተጽፎ በ2002 ዓ.ም ለንባብ የበቃው የሀዲያ ሕዝብ ታሪክና ባህል የተሰኘ መጽሐፍም ሴራ የራሱ አደረጃጀትና መዋቅር ያለው፣ ተፈጻሚነቱን የሚቆጣጠሩ ተቋማትን ያካተተ፣ ከትውልድ ወደ ትውልድ እየተሸጋገረ የመጣ ጥንታዊ ማህበራዊ ሕገ ደንብ ስለመሆኑ አብራርተዋል። በተጨማሪም ሴራ ሀዘንተኞችን ለማጽናናት እንዲሁም ለመረዳዳት የሚያገለግል ማህበራዊ ተቋም ነው። ሴራ ለሀዲያዎች ሸንጎ ወይም ችሎት ሊባል የሚችል የህግ ስርዓት ነው። በህገ ደንቡ በሁሉም የእድሜ ክልል ውስጥ የሚገኙ የአካባቢው ነዋሪዎች ፍትህ እንደሚያገኙበት ያምናሉ። ሴራ በማህበረሰብ ውስጥ መስተጋብርን ከመፍጠሩ በተጨማሪ የመቻቻል ባህልን የሚያሰርጽበት ያልተበረዘ ትውፊት አለው። ለሀዲያዎች የሴራ ስርዓት ባህላዊ፣ ኢኮኖሚያዊ፣ ማህበራዊ ግንኙነትም እንዲሁም መዋቅርን የሚወስን ማህበራዊ ህግ ወይም ደንብ ተደርጎ ይወሰዳል። ለሀዲያ ህዝብ እንደ ፍቅርና ጋብቻ፣ ግጭትና እርቅ፣ የቤተሰብ ግንኙነት፣ የሀብት ውርስና የንብረት ክፍፍል ያሉ የህይወት እንቅስቃሴዎች ሁሉ የሴራ አካል ናቸው። የሴራን ስርዓት ልዩ የሚያደርገው ማንኛውም ውሳኔ በድምጽ ብልጫ ወይም የተለያየ እርከን ባላቸው መሪዎች ፍላጎት ብቻ የሚወሰን አለመሆኑ ነው። ረጅም ጊዜ ሊወስድ ቢችል እንኳን ችግሮች እልባትን የሚያገኙበት በመተማመንና በስምምነት የሚደረግ ነው። የሀዲያ ማህበረሰብ በዕለት ተዕለት የሰዎች የኑሮ ዑደት የሚያጋጥምን ችግር የሚፈታበት ስድስት ደረጃዎች አሉት። የመጀመሪያው ምኔ ወይም አብሮሳ ይባላል። በእድሜ በገፉ ሰዎች የሚመራ፣ በአያትና በቅድመ አያት የሚገናኙ ሰዎች የሚሰባሰቡበት፣ የፍትህና የአስተዳደር ጉዳዮችም የሚታዩበት መዋቅር ነው። በዚህ መዋቅር ውስጥ መሪ የሆነው ታላቅ ሰው ሚንዳና ይባላል። በጥሬ ትርጉሙ የቤተሰብ ዳኛ ማለት ነው። በባልና በሚስት መካከል የሚፈጠሩ ግጭቶች፣ በጎረቤታሞች መካከል የተፈጠረ አለመግባባት በዚህ ምኔ ወይም አበሮሳ በተባለው ችሎት ይፈታል። ሌላኛው ነፈራ ነው። በዚህ መዋቅር ውስጥ በአንድ መንደር የሚኖሩ ሰዎች የዝምድና ግንኙነቱ ታሳቢ ሳይደረግ ሁሉንም በአንድነት አባል አድርጎ የሚያቅፍ መዋቅር ነው። በአባላቱ መካከል የሚከሰቱ የድንበር ግጭቶች፣ በግጦሽ መሬት ሰበብ የሚከሰቱ አለመግባባቶችና በእድርና በእቁብ ምክንያት የሚከሰቱ አለመግባባቶች መፍትሄ የሚሰጥባቸውም ደረጃዎች ናቸው። ሌላኛው ደግሞ ሞሎ ነው። ይህ ደግሞ ከአያትና ቅድመ አያት አልፎ ወደ ኋላ እስከ አምስተኛና ስድስተኛ ትውልድ ድረስ በመቁጠር የሚገናኙ ቤተሰቦች የሚተዳደሩበት መዋቅር ነው። በተሰጡት የፍትህ ውሳኔዎች ያልተስማማ ወይም ያልረካ ሰው ይግባኝ በማለት ወደ ሞሎ ዳኝነት መቅረብ ይችላል። ሞሎ ከአንድ በላይ የሆኑ ምኔዎች ጥርቅም ነው። በዚህ መዋቅር ባህላዊ ዳኝነትን የሚሰጡ ሽማግሌዎች ሞልዳና ይባላሉ። በአንድ ሞሎ ውስጥ የሚገኙ አባላት በስራ፣ በሀዘንና በደስታ ይተባበራሉ። ሞሎ የቤት ቃጠሎን ያስከተለ ግጭትን መፍታት፣ ለእያንዳንዱ ምኔ የሞት ካሳ ቅጣትን ለመክፈል ድርሻን ማካፈል እንዲሁም ለእያንዳንዱ ምኔ የሹመት ስነ ስርዓትን ለማስከበር የሚያስፈልገውን ወጪ መሸፈን የሚሉት ስልጣኖች አሉት። ሌላኛው ሱሎ ነው። ይህ የበርካታ ሞሎች ጥርቅም ሲሆን ብዙ ትውልዶች የሚገናኙበትን የዘር ግንድ በመቁጠር የሚፈጠር የዝምድና መዋቅር ጭምር ነው። ሱሎ ከ7 እስከ 10 ትውልዶችን ሲያካትት የሱሎ ዳኛ ደግሞ ሱልዳና ተብሎ ይጠራል። ይህ ሱሎ የነፍስ ማጥፋትን ያስከተለ ግጭትን የማየት፣ የመመርመርና ውሳኔ የመስጠት ስልጣን ያለው መዋቅር ሲሆን በተጨማሪም ከሞሎ በላይ የሆኑ ግጭቶች በተገቢው መንገድ የሚፈቱት በዚሁ መዋቅር ነው። እንዲሁም ጊቾ የሚባል የዳኝነት ስርዓት አላቸው። ጊቾ የብዙ ሶሎዎች አንድነት ውጤት እንደሆነ ይነገራል። የጊቾ ዳኛ ጊችዳና በመባል ይታወቃል። በመዋቅሩ ከ10 እስከ 14 ትውልዶችን ያካትታል። የዚህ መዋቅር ዋነኛ ኃላፊነት በሁለት ሱሎዎች መካከል የሚከሰቱ ግጭቶችን መመርመርና መፍታት ነው። እንዲሁም የብዙ ጊቾች ጥርቅምና ከፍተኛው ማህበራዊ መዋቅር የሆነው ጊራ ነው። በጊራ ደረጃ ያሉ ሁሉ በከፍተኛ ደረጃ ይታያሉ። በሌላ አባባል ጊራ ሲባል መላውን የሀዲያ ሕዝብ እንደ መጥራት ይቆጠራል። ይህ የአስተዳደርና የፍትህ ስርዓት መዋቅር ከጊዜ ወደ ጊዜ የተወሰነ ለውጥ አሳይቷል። ለአብነት በምኔና በሞሎ መካከል የሚገኝ ናፍራ የሚባል መዋቅር ተፈጥሯል። ይህም የተለያዩ ብሔረሰብ ተወላጆች በአንድ አካባቢ የኖርንበትን ሁኔታ ለመግለጽ ነው። በሌላ አባባል የሀዲያ ጎሳዎች ከሌሎች ህዝቦች ጋር በአንድ ላይ በአንድ አካባቢ ሲኖሩ ናፍራ የሚባል መዋቅር ተፈጥሯል ማለት ነው። ተመልካቾቻችን፣ ፕሮግራማችን የተከታተላችሁትን ይመስል ነበር። በሀዲያ ህዝብ ባህላዊ መተዳደሪያ እንደተሳባችሁና እንደተማራችሁበት እምነታችን ነው። ፕሮግራሙን በማቅረብ አብሬያችሁ የቆየሁት እኔ ትርሃስ አጽብሃ ስሆን የተዘጋጀው በጋዜጠኛ እያሱ ዘካሪያስ ነው። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።